عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبد الله ورسوله، صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ወንድሞች እህቶች፣ በያላችሁበት ሁናችሁ የቡኻሪ ሐዲሶችን የምትከታተሉ ሁሉ፣ ዛሬም እንደተለመደው ከቡኻሪ ሐዲሶች የተወሰኑ ሐዲሶችን ከእናንተ ጋር እንማማራለን። የዛሬው መነሻችን በሙኽተሰሩ ባጭር ከተጻፈው ቡኻሪ 130ኛው ላይ፣ ከዋናው ቡኻሪ ደግሞ ከ160ኛው፣ እዚህ በቅንፍ መካከል ያስቀመጠው ቁጥር የዋናው የቡኻሪ ቁጥር ነው። ከሱ እንነሳለን። ባቡል ኢስቲጅማሪ ዊትረን፣ መጥረግ የመጸዳጃ አካሎቻችንን በነጠላ ቁጥር መጥረግ ተገቢ ስለመሆኑ። ነጠላ ቁጥር ማለት 3፣ 5፣ 7 እያልነ ማለት ነው። عن أبي هريرة ነው። وعنه ማለት أي عن أبي هريرة ማለት ነው። رضي الله عنه أن رسول الله صلى الله عليه وسلم قال: إذا توضأ أحدكم فليجعل في أنفه ماء ثم لينثر، ومن استجمر فليوتر، وإذا استيقظ أحدكم من نومه فليغسل يده قبل أن يدخلها في وضوئه. في وضوئه، وضوئه، الواو بالفتحة ليس بالضمة، هو الأولى. فإن أحدكم لا يدري أين باتت يده ይሉናል። وعنه ከሱ ይላል፣ ከአቡ ሁረይራ ማለት ነው። እንግዲህ በአረበኛ አነጋገር አንድ ጊዜ ስሙ ከተጠራ እሱ እንዲህ ብሎ አውርቶናል፣ አሁንም ከሱ በተዘገበው መሰረት እንዲህ ብሎናል፣ ከሱ በተዘገበው መሰረት እያለ ከሱ እያለ ነው የሚቀጥለው ማለት ነው። ከሱ وعنه ማለት عن أي عن أبي هريرة ማለት ነው። رضي الله عنه ነቢዩ صلى الله عليه وسلم እንዲህ ብለዋል። إذا توضأ أحدكم ማንኛችሁም ውዱእ ሲያደርግ فليجعل في أنفه ماء አፍንጫው ላይ አፍንጫው ውስጥ ውሃ ያስገባ። يعني استنشاق የሚለው በሌላ የአነጋገር ዘዴ استنشاق ውሃ መሳብ ወደ ላይ በአፍንጫ አማካኝነት በአፍንጫ ቀዳዳ ወደ ላይ ውሃን መውሰድ። ثم لينثر ከዚያ ያስፈንጥረው። استنثار ማለት استخراج الماء من الأنف ነው። ሁሉንም ካደረገ በኋላ ነው። አንድ ጊዜ አድርጎ በአንድ ጊዜ ቢያደርግ፣ ሶስቱንም ካደረገ በኋላ አንድ ጊዜ ቢያደርግ ብዙ ልዩነት የለውም። ومن استجمر فليوتر፣ የተጸዳዳ ደግሞ ከውሃ ሌላ ያለ ነው እስትጅማር ብለናል። በሶፍት ወይ በድንጋይ ወይ በጨርቅ የሚጸዳዳ ሰው فليوتر ነጠላ ቁጥር ያድርግ። طبعا የነጠላ ቁጥሩ የሚጀምረው ከአንድ አይደለም ብለናል፣ ሶስት ሸርጥ ነው። ائتني ثلاثة أحجار ሶስት ድንጋይ አምጣ ብለው ነቢ ስ ሰለም حتى ሁለት አምጥቶላቸው ሌላ ፋንድያ ይዞ ሲመጣ ይሄን ጥለው ابغني ثالثا ሶስተኛ አምጣልኝ ብለዋል። ከሶስት በላይ ግን እስከ ሶስት በሶስት ከጸዳ ትተዋለህ። በሶስት ካልጸዳ አራተኛ ያስፈልገዋል ማለት ነው። በአራተኛው ቢጸዳ እንኳን ለሱናው ስትል አምስተኛ ተጠቀም ማለት ነው። فليوتر። وإذا استيقظ أحدكم من نومه አንዳችሁ ተኝቶ ሲነሳ فليغسل يده እጁን ይጠብ قبل أن يدخلها في وضوئه ከውዱ ዕቃው ላይ ውሃውን ውዶ ማድረጊያው ውሃ ውስጥ እጁን ሳያስገባ መጀመሪያ እጁን ይጠብ። ለምን? فإن أحدكم لا يدري أين باتت يده ማንኛችሁም እጁ የት እንዳደረች ማንም አያቅምና የት እንዳደረች። ሱብሓነላህ አልሐኪም አላህ ስብሓነሁ ወተዓላ ለነቢይ ሰለላሁ ዐለይሂ ወሰለም እንዲያስተምሩን የሰጣቸው የትምህርት አይነት በጣም የረቀቀ ነው። አንተ ተኝተህ የቱን ስትፈትግ እንዳደርክ አይታወቅም። ሁሉ ሰውነትህ ላይ እጅህ ይደርሳል። አንዳንዶቹ እንዲህ ሁኜ ተኝቼ እዚያው ስነሳም እጄን እዚያ ስር ነው ያደረኩት። በእንቅልፍ ልብህ እጅህ የትም ቦታ ቆይቶ እንደገና አምጥተህ እዚህ አድርገህ ሊሆን አይችልም። ስለዚህ እጅህ የቆሸሸ ቦታ የተበላሸ ቦታ ላይም ደርሶ ሊሆን ስለሚችል ውሃውን እንዳታቆሽሸው ማለታቸው ነው። ምንም ተጨማሪ ሌላ ነገር አያስፈልገውም። ይሄ ይከሰታል። አዎ ይከሰታል። እንዲያውም ያው ሰነዱ ብዙ ጥሩ ስላልሆነ እንጂ የሚወራ ነገር እኮ አለ እዚህ ላይ። አንድ ሰውዬ ተጠራጥሮ እኔ እጄ የት እንደዚህ አካባቢ እኔ ለምን ወስደዋለሁኝ እኔ መጸዳጃ ቦታ ላይ እጄ አይሄድም ብሎ ይህንን ሐዲስ ያባባል እንዲያው ምናምን ብሎ ንቆ ጠዋት ሲነሳ እጁ ተወትፎ አገኘ፣ መጸዳጃው ላይ ሰገራ መውጫው ላይ አገኘው በራሱ ይሉናል እኮ። ማለት ይሄ ማስረጃ ነው፣ እንደዚህ ሆኖ ተከስቷል፣ በሰነድ ይሄ ገሌ አወራኝ ተብሎ የሚወራ ነገር ባይሆንም ያው ይህንን ሐዲስ በሚያብራሩበት ጊዜ ላይ ይሄንን የማይቀበል ጭንቅላታቸው ይሄን የማይቀበል ሰዎች ሊኖሩ እንደሚችሉና እንዲያውም በሆነ ጊዜ አንዱ እንዲህ ተከስቶበት ያውቃል ነው። ይህንን ለካደ ሁሉ ይሄ ይከሰታል ማለትም አይደለም። ግን ነቢ ዓለይሂ ሰላቱ ወሰላም ምክንያቱን ሳይነግሩን እጅህ የት እንዳደረ አታውቀውምና እጅህን ሳታጥብ እንዳታስገባ ቢሉን ዝም ብለን እናደርጋለን አይደል? ግን አታርግ ካልኩበት ምክንያት አንዱ ይሄ ነው። ሌላ ምክንያቶችም ሊኖሩት ይችላሉ። ላኪን ፈኢነሁ ላ የድሪ ፈኢነ አሐደኩም ላ የድሪ አይነ ባተት የዱህ፣ ይሄ ትልቅ ምክንያት ነው። ይህንን ሐዲስ በተለያዩ ቦታዎች ላይ አንስተውታል ሸሁ። በዋነኝነት ግን እስቲንሻቅ አስፈላጊነት በመሆኑ፣ እስቲንሳር አስፈላጊ መሆኑ፣ እስቲጅማር በመጸዳጃት ጊዜ ከውሃ በላይ ውጭ በምንጠርግ ጊዜ ሶስትና ከዚያ በላይ በነጠላ ቁጥር መቀጠላችን ተገቢ መሆኑን፣ ተንቅልፋችን ስንነሳ ከሁሉ በፊት እጃችን መታጠብ ያለብን መሆኑን፣ ዋጅብ ነው ይወደዳል ማለት ነው። ብዙ ሙግት አለ። ነቢዩ ሰለላሁ ዐለይሂ ወሰለም ፈልየግሲል ትእዛዝ ነው። ከነ ዒለቱ ነግረውናል። ፈኢነ አሐደኩም ላ የድሪ አይነ ባተት የዱህ። አንዳንዶቹ ይህንን ሐዲስ ምክንያት መነሻ አድርገው ውሃ ትንሽም ነጃሳ ትንሽ ውሃ ጥቂት ውሃ አነስተኛ ውሃ ትንሽም ነጃሳ ቢነካው ይነጀሳል የሚል ምልከታ አለው፣ አስተምሮት አለው። ምክንያቱም እጁ ሰገራ መውጫው ላይ እንኳን ቢነካ ሊያገኘው የሚችለው ቆሻሻ ትንሽ ነገር ነው።
ያንን አንስቶ እጁ እንትን ውዶ ማድረጊያው ዕቃ ላይ አስገባ ማለት የውዶ ማድረጊያው ዕቃ መቼም ከዚህ በላይ ትንሽ ከፍ የምትል መሆኑ አይቀርም። እዚች ላይ ያለች ውሃ ትንሽም ቢሆን ነጃሳ ከነካው ሊነጀስ ይችላል ከሚልም አኳያ ሊሆን ይችላል ብለው የተማሩበት ከዚህ እንማራለን ያሉም ዓሊሞች ስላሉ እነዚህን ትምህርቶች እንወስዳለን። ጠይብ፣ ሌላው ሐዲስ ደግሞ ዛሬ ከምንማራቸው ሐዲሶች 131ኛው ሐዲስ የዓብድላህ ብን ዑመር ረዲየላሁ ተዓላ ዐንሁማ ሐዲስ ነው። عن عبد الله بن عمر رضي الله تعالى عنهما وقد قيل له: رأيتك لا تمس من الأركان إلا اليمانيين، ورأيتك تلبس النعال السبتية، ورأيتك تصبغ بالصفرة، ورأيتك إذا كنت بمكة أهل الناس إذا رأوا الهلال ولم تهل أنت حتى كان يوم التروية، فقال: أما الأركان فإني لم أرى رسول الله صلى الله عليه وسلم يمس إلا اليمانيين، وأما النعال السبتية فإني رأيت رسول الله صلى الله عليه وسلم يلبس النعال التي ليس فيها شعر ويتوضأ فيها، فأنا أحب أن ألبسها، وأما الصفرة فإني رأيت رسول الله صلى الله عليه وسلم يصبغ بها، فأنا أحب أن أصبغ بها، وأما الإهلال فإني لم أرى رسول الله صلى الله عليه وسلم يهل حتى تنبعث به راحلته عليه الصلاة والسلام ይሉናል። ዓብዱላህ ብን ዑመር በዚህ ሐዲሳቸው ይህንን ከመናገራቸው በፊት የሆነ ጥያቄ ቀርቦላቸው ነው ይላል ሌላ ሪዋያ ላይ። አሁን ቡኻሪ ይህንን ያመጣው باب غسل الرجلين في النعلين ولا يمسح على النعلين። ነዕል የሚባለው ጫማ ይሄ ክፍቱ ነው። በረባሶው እንኳን ቁርጭምጭምት አይደለም፣ ለሌሎቹ እንኳን ለሌላው የላይኛው እግሩ ለእግሩ ወገብ ላይ መጠላለፊያ እንጂ ሌላው ክፍት የሆነ ነጠላ ጫማ በረባሶ ብንለው ጫማ አይነት አሁን ያሉትም እነዚህ የዑምራ ወይም የነጠላ ጫማ አይነቶች በዚህ ውስጥ የሚጠቃለሉ ይመስለኛል። እነሱ ላይ ያሉ እግሮች በውዱእ ጊዜ መስሕ አይደረግም፣ መስሕ አልኹፍ አይደረግባቸውም፣ እነማ መታጠብ አለባቸው በሚለው ርዕስ ላይ ነው ቡኻሪ ያመጣው። እንደ ጫማ ታይተው በላያቸው ላይ መስሕ እንዳናደርግ ለማለት ነው። እና አብዱላህ ብን ጁረይጅ እንትን ዑበይድ ብን ጁረይጅ የሚባለው ታቢዒ ለዓብዱላህ ብን ዑመር እንዲህ ብሎ ጠይቃቸው፣ يا أبا عبد الرحمن፣ የዓብዱራሕማን አባት፣ ዓብዱራሕማን የሚባል ልጅ ነበራቸው። رأيتك تصنع أربعا፣ አራት ነገሮች ስታደርግ አይቼሃለሁ። لم أر أحدا من أصحابك يصنعها፣ ሌሎቹ ጓደኞችህ ይህንን ሲያደርጉ አላየሁም። አንተ ግን አራት ነገሮች ስታደርግ አይቼሃለሁኝ። ምንድን ነገር ነው? قال وما هي يا ابن جريج፣ ምን ምን ናቸው እነዚህ አራቱ? ሌሎቹም የማያረጓቸው እኔ ያረኳቸው ነገር ምን ምን ናቸው? አሉ ዓብዱላህ ብን ዑመር። قال رأيتك لا تمس من الأركان إلا اليمانيين። የካዕባ ዙሪያ አራት ማዕዘን ነው ያለው። ሩክን ሐጀር አልአስወድ፣ ቀጥሎ ያለው የሩክን ሕጅር እስማዒል፣ ከዚያ ቀጥሎ ሩክን አልየማኒ እና ሩክን ሻም እና ሩክን አልየማኒ፣ ሩክን ሐጀር አልአስወድ፣ አራቱ እነዚህ ናቸው። እንግዲህ አራት ሙረበዕ ነው ካዕባው እና እዚህ እንትና ሐጀር አልአስወድ ያለበት አለ። ከዚህ ቀጥሎ ሕጅር እስማዒል ያለው አለ። ከዚህ በኩል እዚህ አለ። እዚህ ደግሞ ምን አለ? ሩክን አልየማኒ አለ። አብዱላህ ብን ዑመር ጠዋፍ ሲያደርጉ ሩክን አልየማኒና ሐጀር አልአስወድን ብቻ ነው ሰላም የሚሉት፣ ሌሎቹ ላይ አያደርጉም። ሁለቱ ላይ ብቻ ነው። እሳ አራት ነው ማዕዘኑ፣ ለምንድን ነው ሁለቱ ላይ ብቻ ሰላም የምትለው? ሌላ ደግሞ አኒዓለ ስብትያ፣ ይቺ ነጠላ ጫማ ስታደርግ አይቻለሁኝ።
ሙሉ ጫማ ስታደርግ አላየሁህም። ወረአይቱከ ተስቡጉ ቢሱፍራ፣ ጸጉርህን ስታቀልም አይቼሃለሁኝ። እንዲያውም ሱፍራ ማለት እኮ ወደ ቢጫ አይነት ሄድ ያለ ማለት ነው። በሱፍራ ስታደርግ አይቻለሁ። ወረአይቱከ ኢዛ ኩንተ ቢመከተ አሀለ ናሱ ኢዛ ረአው ልሂላል ወለም ቱሂለ አንተ ሐታ ካነ የውሙ ተርዊያ። አንተ መካ ስትሆን ሰዎች መካ ከገቡ በኋላ ዙልሕጃ 1 ሲል ሂላል ኢሕራም ያደርጉና ለበይክ ይላሉ። አንተ ግን ልትሄድ ስትል ነው፣ ወደ ሚና ልትሄድ ስትል ነው ኢሕራም የምታደርገው። ለምንድን ነው? حتى كان يوم التروية ማለት ስምንተኛው ቀን ነው። ስምንተኛው ቀን ላይ ኢሕራም አድርገህ ነው ቀጥታ የምትሄደው። ሌሎቹ ግን መካ ከገቡም ጀምረው ኢሕራም ያደርጋሉ። إذا كنت بمكة أهل الناس إذا رأوا الهلال፣ ጨረቃ ሲወለድ የሐጅ ጨረቃ ሲጀምር ለበይክ ይላሉ፣ ኢሕራም ያደርጋሉ። አንተ ትቆያለህ፣ ለምንድን ነው አልኳቸው። قال له عبد الله بن عمر፣ ዓብዱላህ ምን አሉ? أما الأركان፣ እነዚህ አራቶቹ ላይ ሁለቱን ሰላም ብዬ ሁለቱን የምተውበት فإني لم أر رسول الله صلى الله عليه وسلم يمس من البيت إلا الركنين اليمانيين፣ ሩክነ ልየማኒና ሩክን ሐጀር አልአስወድን ብቻ ነው ሰላም ሲሉ ያየሁት፣ ሌላውን አልልም። ኒዓለ ሰብትየዋስ፣ ይቺ ነጠላ ጫማዋስ፣ የበረባሶ ጫማ ጉዳይስ ምንድን ነው? فإني رأيت رسول الله صلى الله عليه وسلم يلبس النعال التي ليس فيها شعر ويتوضأ فيها፣ በእሷ ውዱእ ያደርጋሉ ማለት ያጥቡታል እግራቸውን ማለት ነው። فأنا أحب أن ألبسها፣ ለብሳታለሁ እኔ ደስ ትለኛለች እሳቸው ስለብሱ ስላየሁ። وأما الصفرة፣ የሱፍራው ጉዳይ ላይ ደግሞ በማቅለሙ ጉዳይ فإني رأيت رسول الله صلى الله عليه وسلم يصبغ بها፣ ጸጉራቸውን ሲያቀልሙ አይቻለሁ፣ እኔም እንደዚያ ነው ያደረግኩት። فأنا أحب أن أصبغ بها. وأما الإهلال፣ ዙልሕጃ 1 ሲል ኢሕራም የማላደርግበት ዋናው ምክንያት فإني لم أر رسول الله صلى الله عليه وسلم يهل حتى تنبعث به راحلته፣ ነቢዩ ሰለላሁ ዐለይሂ ወሰለም ግመሏ ተነስታ መሄድ ስትጀምር ነበረ ኢሕራም የሚያደርጉት። ግመሏ የምትነሳው ዙልሕጃ 1 ቀን አይደለም። ዙልሕጃ ስምንተኛው ቀን ላይ ነው ወደ ሚና የሚሄዱት። رأيت رسول الله صلى الله عليه وسلم إذا أدخل رجله في الغرز፣ ኮርቻ ውስጥ እግራቸውን ሲያስገቡ፣ وركب راحلته፣ ግመላቸውን ሲሰቀሉ፣ عند مسجد ذي الحليفة፣ ሑለይፋ መስጂድ ላይ ሲያደርጉ፣ يهل حين تستوي به ناقته قائمة፣ ሲከድ ነው እንጂ ለዚያ ለጉዞ ብድግ ሲባል ነው እንጂ የሚደረገው ዝም ብሎ ገና ለመሰንበት ቁጭ ብሎ ለመቆየት አይደረግም። ስራው ሳይጀመር አይደረግም ነው። ይህንን ኢማሙ አልቡኻሪ ይህንን ሐዲስ በተለያዩ ቦታዎች ላይ አንስተውታል። باب الركاب والغرز للدابة፣ باب من لم يستلم إلا الركنين اليمانيين، باب النعال السبتية وغيرها، باب قول الله تعالى يأتوك رجالا وعلى كل ضامر በሚለው ላይ፣ باب من أهل حين استوت به راحلته قائمة በሚል ስንት ባብ ማለት ነው? አምስት ስድስት ባብ፣ ስድስት ርዕስ ላይ የተጠቀሙበት ሰፊ ሐዲስ ነው ይሄ ሐዲስ ለማለት ነው። ቀጥሎ ያለው ሐዲስ ደግሞ 32ኛው ሐዲስ በእናንተ ዘንድ ባለው ኑስኻ باب التيمن في الوضوء والغسل ነው። باب التيمن في الوضوء والغسل፣ በውዱእና በትጥበት ጊዜ ቀኝ ቀኝ ማድረግ ተገቢ ስለመሆኑ በቀኝ። عن عائشة رضي الله تعالى عنها قالت: كان النبي صلى الله عليه وسلم يعجبه التيمن في تنعله وترجله وطهوره وفي شأنه كله ይሉናል። ዓኢሻ ረዲየላሁ ተዓላ ዐንሃ ነቢዩ ሰለላሁ ዐለይሂ ወሰለም ቀኝ ቀኝ ነገር ያስደስታቸው ነበር። ካነ ዩሕቡ ተየሙነ ፊ ሸእኒሂ ኩሊህ፣ በሁሉ ነገር ማለት ምን ማለት ነው? ፊ ተነዑሊሂ፣ ጫማ በማድረጋቸው ጫማ ሲያስገቡ፣ ወተረጁሊሂ ጸጉራቸውን ሲያበጥሩ እንኳን ጺማቸውን ሲያበጥሩ ጸጉራቸውን ካበጠሩ በቀኝ ነው በኩል ነው የሚጀምሩት። ወጡሁሪሂ በመጸዳዳትም ጊዜ ሲጸዳዱ መጀመሪያ በቀኝ እጃቸው መጀመሪያ በቀኝ እግራቸው ነው። በቀኝ በሚቻል ቀኝ ማድረግ በሚቻልበት ሁሉ ቀኝ ነው የሚያደርጉት። ወፊ ሸእኒሂ ኩሊሂ በሁሉ ነገራቸው ላይ ሲሄዱ በቀኝ እግራቸው ይጀምራሉ። ሲበሉ በቀኝ እጃቸው ነው። ሲተኙ በቀኝ ጎናቸው ነው። ሌሎችም ሲያሰላምቱ በቀኝ ነው የሚያሰላምቱት። ወፊ ሸእኒሂ ኩሊህ ነቢዩ ሰለላሁ ዐለይሂ ወሰለም በቀኝ ማድረግ የሚቻል ሆኖ በቀኝ በኩል ያላደረጉበት ነገር አይነሳም፣ አይወራም፣ የለም። አሊያ ትጥበት ላይ እንዴት ነው የሚሆነው? ትጥበት ላይ ቀኝ ጎንህን ከዚያ ግራ ጎንህን ከዚያ ሙሉውን ማዳረስ ይሄ ነው እኮ። ውዱ ስታደርግ በቀኝ እጅህ በቀኝ እግርህ መጀመር፣ እግሮችን ስታጥብ ቀኝ እግርህን፣ እጆችን ስታጥብ በቀኝ እጅህ፣ ፊትህስ ለመፈግፈግ ካስፈለገ ፊት አንድ እጅ ከሆነ በተለይ በቀኝ በኩል አድርገህ እንደዚህ ነው የምታደርገው። በሁለት እጅ የምታጥብ ከሆነ ችግር የለውም። ስለዚህ ቀኝ ማድረግ ተገቢ ነው። መቼም ዋጅብ አይደለም እንጂ በጣም በጣም ተገቢ የሆነ ሱና ነው፣ ግዴታ ነው። ውዱእ ያበላሻል፣ ትጥበት ያበላሻል የሚያስብል ያህል ክብደት ባይኖረውም ላኪን ተገቢ ነው። ችላ ልንለው አይገባንም። ሰው ዛሬ የዚህ የቀኝን ነገር ልክ ከስልጣኔ ጋር የሚቃረን ነገር አድርጎት በጣም ሲተቸው ነው የምንሰማው። በቃ የሚጠጣውን በግራ እጁ የሚበላውን በግራ እጁ ቢያደርገው ደስ ይለዋል። ምንድን ነው ስትለው ምን አለበት ምናምን ምን አለበት ማለት ነው። አንተ ምን እንዳለበት ምን ታውቃለህ? አንተ ምን አለበት እኮ አይባልም። ምን ባይኖርበት ነቢ ሰለላሁ ዐለይሂ ወሰለም ይህን ያህል ደርቀው ያስተምሩን ነበር? አስፈላጊ ባይሆን ኖሮ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ያስተማሩት ሱና ከአላህ የመጣ ነው ብሎ ማመን ያስፈልጋል። ማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም ዐንሁ ፈንተሁ ነው። ደረጃው የሶላት ያበላሻል አያበላሽም፣ ውዱእ ያበላሻል አያበላሽም ለሙጅተሂዶቹ ተወው። አንተ ግን መስራት አለብህ፣ መስራት አለብህ። ጠይብ 133ኛው ሐዲስ ደግሞ ባቡ ልቲማስ ልውዱኢ ኢዛ ሓነት ሰላት ወዱኢ ኢዛ ሓነት ሰላህ። ባቡ ልቲማስ ልወዱእ ውዱእ ማድረጊያ መፈለግ። ወዱእ ነው እዚህ ላይ ውዱእ አይደለም። ውዱእ አይፈለግም፣ ውዱእ ተግባሩ ስለሆነ። ወዱእ ግን ውዱእ ማድረጊያ ውሃው የውሃ ያዘው ዕቃ ነው የሚባለው ወዱእ። التماس الوضوء إذا حانت الصلاة መቼ? ሶላት ሲደርስ። ሶላት ሲደርስ ያለ ውዱእ إذا قمتم إلى الصلاة فاغسلوا وجوهكم ስላለ ውዱእ ማድረግ ግዴታ ስለሆነ፣ ስለዚህ ይህንም ግዴታ የምታሟላበት ነገር ልትፈልግ ይገባሃል ነው። عن أنس بن مالك رضي الله عنه قال: رأيت النبي صلى الله عليه وسلم وحانت صلاة العصر فالتمس الناس الوضوء فلم يجدوا، فأتي رسول الله صلى الله عليه وسلم بوضوء فوضع يده في ذلك الإناء وأمر الناس أن يتوضأوا منه. قال: فرأيت الماء ينبع من تحت أصابعه حتى توضأوا من عند آخرهم، عليه الصلاة والسلام، ورضي الله عن أصحاب رسول الله صلى الله عليه وسلم. ይህንን ሐዲስ ትንሽ ሰፋ አድርገን ለማየት እንድንችል ከረፍት በኋላ ብንመለስ ትንሽ ይሻላል። ከረፍት በኋላ እናየዋለን ኢንሻአላህ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
الخጣብ ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በ6ኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ ኢስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ያው በቀጠሯችን መሰረት አላህ ወፍቆን ተመልሰናል። ከረፍት በኋላ የ33ኛውን 133ኛውን ሐዲስ እያየን የነበረው እሱ ምንድነው? ባቡ ልቲማስ ልወዱእ ኢዛ ሓነት አሰላህ ነው። ሰላት ሲደርስ የውዱእ ማድረጊያን ውሃን ማፈላለግ ተገቢ ስለመሆኑ፣ ባቡ ልወዱእ ሚን ተውር ከእቃ እየጠለፉ ውዱእ ማድረግ ተገቢ መሆኑን፣ ባቡ ልጉስሊ ወልውዱእ ፊ ልሚኽደብ ከሳፋ ነገር ውሃ እየጠለፉ ውዱእ ማድረግ የሚል ባብ ሰጥቶታል ቡኻሪ በተለያየ ቦታ። አነስ ብኑ ማሊክ ረዲየላሁ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም ዘውራ የሚባል ቦታ ላይ ሆነው ሰላት አልዓስር ደረሰባቸው ይላሉ። رأيت رسول الله صلى الله عليه وسلم وحانت صلاة العصر وهو بالزوراء فقام من كان قريب الدار إلى أهله وبقي قوم። ቤቱ ቅርብ የሆነ ሰው እዚያው ዘውራ አካባቢ የሆነ ወደየቤቱ ሂዶ ውዱእ ሊያረግ ሄደ። ሌሎቹ ደግሞ እዚያው ቀሩ። ፈልተመሰ الناس الوضوء فلم يجدوه ውዱእ ማድረጊያ ውሃ አፈላለጉ አልተገኘም። ፈደዓ ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢያችን ዐለይሂ ሰላቱ ወሰላም እቃ አምጡ፣ የውዱእ ማድረጊያ እቃ አምጡ አሉ። እንደ እብሪቅ ያለ ነገር። ፈወضع ረሱሉላህ ሰለላሁ ዐለይሂ ወሰለም ፈኡትየ ነው። ፈደዓ ረሱሉላህ ሰለላሁ ዐለይሂ ወሰለም ቢናኢን ፊህ ወዱእ ትንሽ ውሃ ያለው እቃ አምጡ አሉ። ፈኡትየ ቢሚኽደብን ሚን ሒጃረትን ፊህ ማእ ከእንጨት የተሰራ የውሃ መያዣ ነገር እንደ ገበታ ያለ ነገር ላይ ነው። ትንሽ ውሃ አለው። እሱ ጋር አመጡላቸው፣ እሱን አመጡላቸው። ፈወضع ረሱሉላህ ሰለላሁ ዐለይሂ ወሰለም ፊ ዛሊከ ልኢናእ የደሁ ነቢዩ ሰለላሁ ዐለይሂ ወሰለም እዚያ ገበታው ላይ እጃቸው እንደዚህ ያስቀመጡ፣ ሞላ ውሃው። ወሰጉረ አልሚኽደቡ አን የብሱጠ ፊህ ከፈሁ ፈደመ አሳቢዐሁ ፈጀዐለ አሳቢዐሁ ፊህ። እቃው እጃቸውን ሙሉ ማስገባት ስላልቻለ ጣቶቻቸውን ስብስብ አድርገው ውስጥ ላይ እንደዚህ ያስገቡልን። ሲያስገቡ ወአመረ ናስ አን የተወደኡ ሚንሁ ውዱ አድርጉ በቃ አሉ ከዚህ ያስጎነበሳችሁ። ፈቃለ ቁሙ ፈተወደኡ ተነሱ ውዱ አድርጉ ሁላችሁ ውዱ የሌላችሁ አሉ። ቃለ ፈረአይቱ ልማአ የንቡዑ ሚን ተሕቲ አሳቢዕሂ። አነስ ብኑ ማሊክ ምን ይለናል? ውሃው ከእጆቸው ስር ሲፈስ ሲዘንብ ይታየኝ ነበረ። ሐታ ተወዳአ አልቀውሙ ኩሉሁም ሁሉም ሰው እሳቸው ስር ከሚፈሰው ውሃ እየወሰደ ውዱእ እያደረገ ሁሉም ውዱእ አድርጎ እስከሚጨርስ ድረስ ምን ዕንዲ አኺሪህም እስከ መጨረሻቸው ድረስ ማለት ነው። ፈሐረዝቱ ፈሐዘርቱ ፈሐረዝቱ የሚል ቀደርቱ ማለቱ ነው። ገምቻለሁ ቁጥሩን። መን ተወضአ ማ በይነ 70 ኢለ 80 በዚያን ቀን ከዚያ እጃቸው ስር ውዱእ ያደረገውን ሰው ቁጥር ስገምተው ከ70 እስከ 80 ይደርሳል። ገምቼዋለሁ እንደዚህ ያ ሁሉ ውዱእ አደረገ። ይህ ሐዲስ ከሚያሳየን አንዱ ያው ውዱእ ማድረግ የሚገደደው ሶላት ሲደርስ ነው ማለትን ያመለክታል። ሁለተኛው ደግሞ ውሃ ማፈላለግና በዚህ ጉዳይ ላይ መወያየት፣ መነጋገር አለህ የለህም እየተባባሉ መጠያየቅ ተገቢ መሆኑን፣ መፍትሄ የሚያመጣ ሰው ካለም ማናገሩ ተገቢ ነው። ሌላው ነቢዩ ዓለይሂ ሰላቱ ወሰላም አላህ የሰጣቸው ተአምር ብዙ ነው። ከነዚህ ተአምሮች አንዱ ከእጃቸው ጣት ውሃ መፍሰሱ ነው። ነብዑ ልማኢ ሚን ተሕቲ አሳቢዒህ ልከሪማ ዓለይሂ ሰላቱ ወሰላም። ሌላው ደግሞ በእንደዚህ ያለ በተአምራዊ ነገር አላህ ስብሓነሁ ወተዓላ ሰዎችን ሲያከብራቸው የበለጠ ወደ አላህ ስብሓነሁ ወተዓላ መቅረባቸው እንጂ ነቢዩን ዓለይሂ ሰላቱ ወሰላም እንድናመልካቸውና የሆነ ነገር አድርጉልን፣ አድኑን፣ ገሌን ግደሉልን፣ አጥፉልን፣ እርገሙልን እያልነ እሳቸው ጋራ የአምልኮት ተግባር እንድንፈጽም የማይፈቀድ መሆኑን ያመለክታል። አነስ ብኑ ማሊክ ረዲየላሁ ተዓላ አንሁ የነቢዩን ዓለይሂ ሰላቱ ወሰላም ህይወት ታሪክ ከዘገቡልን አንዱና ዋነኛው መሆናቸውን፣ በዋነኝነት ከሚጠቀሱ ሰሓቦች መሆናቸውንም ምን ያህል ከነቁጥሩ ገምቶ አደራረጋቸውን ሁሉ ያመጡትን ነገር ሁሉ ሁሉንም ተከታትሎ ዘገቡልን ረዲየላሁ ተዓላ አንሁ ወአርዳህ። ሌላው የሚቀጥለው ሐዲት ደግሞ ይሄ የንቡዑ፣ የንበዑ፣ የንቢዑ ሁለቱም ሶስቱም ቅርአት ይቻላል። የንቡዑ የንበዑ በተለይ ዋዲሕ ነው። የንቢዑ ግን ቀለል ያለ የንባብ ስልት ነው፣ ባይነበብም ችግር የለውም ነው። ግን ሙሰለት ነው የሚሉ ሰዎች አሉ። 134ኛው ሐዲስ ደግሞ ባቡል ማእ አለዚ ዩግሰሉ ቢሂ ሸዕሩ ልኢንሳን፣ የሰው ልጅ ጸጉሩን የታጠበበት ውሃ ሕክሙ ምንድን ነው? ይነጀሳል ወይስ ምንድን ነው? ወዐንሁ ከአነስ ረዲየላሁ ተዓላ ዐንሁ፣ وعنه رضي الله تعالى عنه أن رسول الله صلى الله عليه وسلم لما حلق رأسه كان أبو طلحة أول من أخذ من شعره صلى الله عليه وسلم. ነቢያችን ዓለይሂ ሰላቱ ወሰላም የመጀመሪያ ጸጉራቸውን የተላጩ ቀን በሐጀተል ወዳዕ ላይ ከጸጉራቸው የመጀመሪያ የወሰደ አቡ ጠልሓ ነበረ። በአንድ በኩል ያለውን ለአቡ ጠልሓ፣ በሌላ በኩል ለራሱ፣ በሌላ በኩል ያለውን ለሰሓባዎች፣ ለተለያዩ ሰሓባዎች ነው የተከፋፈለ። አደ ይሄ ውሃ የታጠበበትም ነጃሳ አለመሆኑን ጸጉራቸውም ለሰሓባዎች መሰጠቱ የታወቀ ነው። ምንም አይነት ኢንካር ሊገባው የሚገባ አይደለም። ግን ምን ሊደረግበት ነው? የረሱል ዓለይሂ ሰላቱ ወሰላም ጸጉር ሊመለክ አይደለም። የረሱል ሰለላሁ ዐለይሂ ወሰለም ጸጉር ለሰሓባዎች መከፋፈላቸው ሳቢቱ ፊ ሰሒህ ቡኻሪ። ይሄው ግን አሁን ያለው ጸጉር በተለያየ አካባቢ ላይ ይሄ የእሳቸው ጸጉር ነው እያለ እያመጣ ማንም ሰው ሰውን ሰብስቦ የሚያስመውና የሚያስረግደው የነቢዩ ሰለላሁ ዐለይሂ ወሰለም ጸጉር ለመሆኑ ማስረጃ የለውም። ሊኖር አይችልም። አሁን ሊኖር ይችል ይሆናል። ግን እንዲህ ካሉ ሰዎች በተለያዩ በዲናቸው እምነትና ታማኝነት የሌላቸው ሰዎች ይህንን ብቻ የዚህ የአምልኮቱን የኹራፋቱን ነገር ለማጠናከር በሚል አጃቢ ለማብዛት ይህንን መጠቀም ተገቢ አይደለም። የረሱል ሰለላሁ ዐለይሂ ወሰለም ሰሓባዎች በየቤታቸው በየራሳቸው ወስደው ምንም ያደረጉበት ነገር የለም። የነቢዩ ሰለላሁ ዐለይሂ ወሰለምን ጸጉር አግኝቶ ሰውየው ቢይዘው ችግር የለውም። ግን ያድነኛል፣ ይገለኛል፣ ያጠፋኛል፣ እሱን በማውጣት ዝናብ ያወርዳል፣ በላ ይከላከላል አይባልም።
አይባልም። ይሄ ሐዲስ በተለያዩ ርዕሶች ላይ በተለይ ፊል ሙዕጂዛት ይህንን አምጥተዋል። ሰሓባዎች ለነቢዩ ዓለይሂ ሰላቱ ወሰላም የነበራቸውን ጉጉት፣ ከነቢዩ ጋር የተገናኘ ነገር ላይ የሰሓባዎች ስስት እንዴት እንደነበረ በሚዘገብበትም ጊዜ ይወራል። ሰሓባዎች የነቢዩን ሰለላሁ ዐለይሂ ወሰለም ሰውነት የፀጉራቸውን ማግኘት አይደለም፣ ከዚህ ከጺማቸው ላይ ስንት ፀጉር ሸብቶ እንደነበረ ቆጥረው የነገሩ ሰሓባዎች አሉ። ምን ያህል ከነቢዩ ጋር ዓለይሂ ሰላቱ ወሰላም ቅርበት እንደነበራቸው፣ እሳቸውን ምን ያህል ይከታተሏቸው እንደነበረ የሚያመለክት ማለት ነው። አሁን ግን የእሳቸው ፀጉር የነካው ውሃ የእሱ እርጥበት ነጃሳ ባለመሆኑ ነው። ስለዚህ የሰው ልጅ ፀጉሩ ውሃ ነካ፣ የሰው ልጅ ፀጉሩን የታጠበበትን ውሃ ውዱእ ብታደርግበት ነጃሳ ነው ልትል አይገባህም ማለት ነው። ሌላው 135ኛው ሐዲስ ደግሞ አቡ ሁረይራ ረዲየላሁ ተዓላ አንሁ የዘገቡት ሐዲስ ነው። عن أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال: إذا شرب الكلب في إناء أحدكم فليغسله سبعا። ውሻ ከአንዳችሁ ዕቃ ውስጥ ከጠጣ ያንን ዕቃ 7 ጊዜ ይጠበው። ውሃው ምን ይሁን? ውሃው ይደፋ፣ ውሃው ይደፋል። ከዚያስ ዕቃው ደግሞ 7 ጊዜ ይታጠባል። ፈልየግሲልሁ ሰብዓ፣ 7 ጊዜ ብቻ በማጠብ ነው? አረ አይደለም። ሌላ ሪዋያዎችም አሉ እንጂ ኡላሁነ ቢቱራብ፣ ኢሕዳሁነ ቢቱራብ፣ ኡኽራሁነ ቢቱራብ፣ 3 ሪዋያዎች አሉ። ኡላሁነ ቢቱራብ የመጀመሪያው ባፈር መሆን አለበት የሚለው የመጀመሪያው ከሆነ ሌሎቹ አፈሩንም ስለሚያጸዱ በሰባቱ ያበቃል ማለት ነው። ኢሕዳሁነ ቢቱራብ የተባለውም ከሰባቱ አንዱ የተባለውም ነገር ጥሩ ነው። ምክንያቱም ሶስተኛው ሊሆን ይችላል፣ አራተኛው ሊሆን ይችላል። በአፈር ተደርጎ እንዴት ነው በአፈር የሚደረገው ማለት? በአፈር በመፈግፈግ ማለት ነው። አፈር በመጨመር ውሃው ላይ ማለት ነው። ኡኽራሁነ የሚለው ሪዋያ ግን ሳቢት ነው። ደግሞ እሱም መጨረሻ ላይ የሚል ከሆነ በመጨረሻው ላይ ካደረገው እንደገና ስምንተኛ አምጥቶ ያጥራው ይላል ሪዋያውም እዚያው ላይ የተዘገበበት ላይ ስምንተኛው ማጥሪያ 8 የሚል አለ። ስለዚህ 8 ጊዜ ነው የሚታጠበው ማለት ነው የሚሉ አሉ። መጨረሻ በሚሆንበት ጊዜ ያንን ነው የሚያስይዘው። የዚህ የውሻ የመጠጣት ነገር ላይ አንድ ሶስት ጉዳዮች ሰፋ አድርጎ ማየት ያስፈልጋል። አንደኛ ውሻ ነጃሳ ነው ማለት ነው አይደለም ማለት ነው? ነጃሳ ነው። ጠይብ፣ የውሻ ሽንቱ የውሻ ሰገራው ነጃሳ ነው። እሺ፣ የውሻ አፉም ይሄው ነጃሳ ለመሆኑ እንዲያውም በአንድ ጊዜ ታጥቦ አይለቅም ነው። የውሻን ሰገራና ሽንት ስንት ጊዜ ነው የሚታጠበው? አንድ ጊዜ እስከ ማስለቀቅ ከተቻለ በቃ 7 ጊዜ አይይዝም። የውሻ አካል ውስጥ ነጃሳው ምኑ ነው? ይሄ ከእንትኑ ልጋጉ ለሃጩ إذا ولغ أحدكم في إناء إذا ولغ الكلب في إناء أحدكم ነው። إذا شرب ነው። እዚህም ሌላው ሰውነቱስ ምናምን ምንም ሰውነቱ ምንም ነጃሳ ነው የሚባል ነገር ማስረጃ የለውም። طيب፣ ሰገራው ሽንቱ በአንዳንድ ጊዜ የሚጸዳ ከሆነ ይሄ ለምንድን ነው 7 ያስፈልገው? ብዙ የዑለማዎች ክርክር አለ። ይሄ 7 የሚለው ነገር ተዓቡዲ ነው። አላህ ስብሓነሁ ወተዓላ የደነገገው ነው። አሚን ብሎ ከመቀበል ውጪ ሌላ ምንም ማድረግ አይቻልም። ምንም አናውቅም ምክንያቱን አሉ። አንደኛው 7 መሆኑ፣ ሁለተኛ አፈር ማስፈለጉ። አሁን ያሉት የማጠቢያ አይነቶች ኬሚካሎች አሉ፣ ማስወገጃዎች። እነሱ ይሆናሉ አይሆኑም? አንድም ሸኽ አላየሁም።
አሁን ከዘመናዊ ዑለማዎች ይህንን በጻፉ ውስጥ አንዳቸውም አፈርን ይተካል ያሉ ማጸዳጃ ማጥሪያዎቹ አፈርን ይተካሉ አላሉ። እንዲያውም ሌላ ጥናት ነው ያየሁት የሰማሁትም። ምንድን ነው የሚሉት? ውሻ ለሃጭ ውስጥ የሆነ ቫይረስ አለ ሊጎዳ፣ የሰው ልጅ ሊጎዳ የሚችል። ያ ቫይረስ አፈር ብቻ ነው የሚያጠፋው። አፈር ካልተጠቀመ፣ አፈር ካላገኘው በስተቀር ምንም ነገር አይሆንም። ጉዳቱ እንዳለ ይቀጥላል። ስለዚህ አፈር የተባለውም ለዚህ ነው። ሱብሓነላህ ወሁወ አልሐኪሙ አልኸቢር። ይሄ የምርምር ግኝት እውነት ሁኖ ይሄ ከተረጋገጠ የረሱል ዓለይሂ ሰላቱ ወሰላም ተአምር ደግሞ የበለጠ ጎላ ማለት ነው። የበለጠ በዚያን ጊዜ መቼም ነቢዩ ሰለላሁ ዐለይሂ ወሰለም እንደ ሳይንቲስት እንደዚህ ሙጅባና ሳሊባን አገናኝተው ወላ ጂኦሎጂስት ሆነ ተመራምረው ወላ የሆነ ምርምር አድርገው የደረሱበት ነገር ነው አንልም። إلا وحي من الله سبحانه وتعالى. وما ينطق عن الهوى إن هو إلا وحي يوحى علمه شديد القوى. إذا شرب الكلب في إناء أحدكم فليغسله سبعا. አንዳንዶቹ የለም ነጃሳ ነው ማለት አይደለም። ለምን? كانت الكلاب في عهد رسول الله صلى الله عليه وسلم تقبل وتدبر في المساجد። ውሾቹ በመስጂድ ላይ ሲሄዱ ሲመላለሱ አልነበር የነበሩት? ማን ሀይ ብሏቸው ያውቃል? ነጃሳነት ሳይሆን ይሄ በቃ ከለሃጩ ጋር የተያያዘ ትእዛዝ አለ፣ ያን መፈጸም ነው። እንደዚህ ያሉ የተዓቡዲ ለኢባዳ ብቻ ታዛዥነታችንን ለመግለጽ ብቻ የምንሰራቸው ብዙ ምክንያታቸው ይፋ ያልሆኑልን ብዙ ነገሮች አሉ። ከነዚያ መካከል አንዱ ነው ማለት ነው። ሱብሓነላህ፣ የውሻ ነገር አሁን በዘመናችን በጣም ሰው የተቸገረበት እንትን ነው፣ ጉዳይ ነው። ምክንያቱም ውሾች ዛሬ ሳሎን ላይ ነው ያሉት። ውሾች ጋቢና ሆነዋል። በመኪና እየተዟዟሩ ነው። ውሾችን ፓስፖርት አውጥተውላቸው አብረዋቸው በየሄዱበት ይዘው የሚጓዙም ሰዎች አይጠፉም። ሰዎች ልጆች ለመውለድ እና ሰው ለማሳደግ በጣም እንትን ያሉ፣ ግን የውሻ አሳዳጊ ሆነው፣ የውሻ ቀላቢ ሆነው፣ የውሻ ተንከባካቢ የሆኑ ሰዎች በጣም እየበዙ መጥተዋል። እኔ እነዚህ ውሻ የሚያረቡትንና ውሻ የሚንከባከቡት ብቻ አይደለም ችግሬ፣ ከነሱ ጋር የሚሰሩ እነዚህ ሰራተኞችስ ሕክሙ ምንድን ነው የሚሆነው ነው። 10 ጊዜ ሳሎን ይመጣል። ደግሞ ጠቡት ሊባሉ ይችላሉ፣ አብሉት ሊባሉ ይችላሉ፣ ተንከባከቡት፣ አክሙት ሊባሉ ይችላሉ። እና እነዚህ ከዚህ ሕክም ጋራ እንዴት ነው የሚሆነው? እርግጥ እንደነገሩኝ ከሆነ ዩኒፎርም ይሰጧቸዋል። እሱን ለብሰው በዩኒፎርም ነው የሚንቀሳቀሱት። ቢነካቸውም ከዚያ እንትን ጋውናቸውን አውልቀው ዩኒፎርሙን አውልቀው ነው ሰላት ሲሰግዱ ሲሄዱ፣ እነሱን አይነካቸውም፣ ልብሳቸውንም አይነካም ነው። ግን አንዳንዱ ከመለማመድ የተነሳ እሱ ጋር አብሮ የሚተሻሽም አይጠፋምና ከዚህ ጋር መታሰብ ያለበት። 36ኛው ሐዲስም ከዚሁ ጋር የተያዘ ነው። عن عبد الله بن عمر رضي الله عنهما قال: كانت الكلاب تقبل وتدبر في المسجد في زمان رسول الله صلى الله عليه وسلم فلم يكونوا يرشون شيئا من ذلك. ውሾቹ እግራቸውም ሌሎች ሰውነቶቻቸውም ነጃሳ ቢሆኑ ኑሮ እንትን ያደረጉት ነበር። ይሄ የሚቀጥለው ታሪክ ሌላ ህግ ይወጣለት ነበር። ለምን ውሾች በነቢዩ ጊዜ تقبل ይመጣሉ፣ وتدبر ይሄዳሉ። ውሾች ሲመጡ ሲሄዱ ነበር፣ ሲመላለሱ ነበር ማለት ነው በመስጅዱ ላይ። በነቢዩ ጊዜ ዓለይሂ ሰላቱ ወሰላም። ታዲያ فلم يكونوا يرشون شيئا من ذلك፣ እነዚህ ውሾች ረገጡት ተብሎ፣ ውሾች ያለፉበት ነጃሳ ነው ተብሎ አፈሱበት አልተባለም የትኛውም እንትን ላይ። ስለዚህ የምላሱ የዚህ የለሃጩ የልጋጉ ነገር ብቻ ነው የተያያዘው ነው የሚያሳየውም ይህንኑ ነው እንጂ ሰውነታቸውን መንካት፣ ሌላው አካላቸው ወይ ሐታ ሽንታቸውና ሰገራቸው እንኳን እንደ ለሃጩ እንደ ልጋጉ 7 ጊዜ ይታጠብ አንዱ ባፈር የሚል ነገር ማስረጃ የለም። ይሄ ሐዲስና ባቡ ርዕሱ باب الماء الذي يغسل به شعر الإنسان ጋራ ምን አገናኘው? የሰው እንትንም ይታጠብበት፣ የውሻ እንኳን ጸጉር እንኳን ቢታጠብበት ውሃው አይነጀስም ለማለት ነው። ውሃው አይነጀስም፣ አሁን ፈሶ አልተባለማ። 137ኛው ሐዲስ باب من لم ير الوضوء إلا من المخرجين፣ ውዱእ ከሁለቱ መጸዳጃ ቦታዎች የወጡ ነገሮች ሲወጡ እንጂ ውዱእ የሚያስደርገው ከዚያ ሌላ ባለ ነገር ውዱእ ግዴታ አይደለም የሚሉ ሰዎችን ማስረጃቸውን የሚጠቅስ ሐዲስ ነው። አንድ ሁለት ሶስት ሐዲሶች አሉ። እነሱ ሐዲሶች ይህንን ያመለክታሉ ነው። አንደኛው عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: لا يزال العبد في صلاة ما دام في المسجد ينتظر الصلاة ما لم يحدث. አቡ ሁረይራ ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለውናል ለሚሉት፣ ማንም ሰው ሶላት ውስጥ ከመሆን አይወገድም መስጂድ ሁኖ ሶላትን እስከጠበቀ ድረስ፣ ውዱእ እስካልፈታ ድረስ። ውዱእ መፍታት ማለት ፈስ መውጣት ነው ወይ ሽንት ነው ወይ ሰገራ ነው። እነዚህ ናቸው ሐደሶቹና ውዱእ ካልፈታ لا يزال كأنه في الصلاة ነው የሚቆጠርለት። ዘይድ ብኑ ኻሊድ ረዲየላሁ ዐንሁ ደግሞ የዘገቡት ሐዲስ አለ። عن زيد بن خالد رضي الله عنه قال: سألت عثمان بن عفان رضي الله عنه قلت: أرأيت إذا جامع فلم يمني؟ قال عثمان: يتوضأ كما يتوضأ للصلاة ويغسل ذكره. قال عثمان: سمعته من رسول الله صلى الله عليه وسلم، فسألت عن ذلك عليا والزبير وطلحة وأبي بن كعب فأمروني بذلك ይላል። ዘይድ ብኑ ኻሊድ ነቢዩ ሰለላሁ ዐለይሂ ወሰለም እንትና ዑስማን ብን አፋንን ጠየቅኳቸው። አንድ ሰው ከሚስቱ ጋር ተገናኝቶ ፈሳሽ ሳያፈስ ቢቀር፣ ፈሳሽ የለውም፣ ግንኙነት ግን አድርጓል። يتوضأ كما يتوضأ للصلاة ويغسل ذكره፣ የግንኙነት አካሉን ይጠብና ውዱኡን አድርጎ ዝም ብሎ ይስገድ እንጂ ትጥበት የለበትም አሉ ዑስማን። ይህንን ሰምተዋል? አዎ ሰምቻለሁ ከረሱል ሰለላሁ ዐለይሂ ወሰለም አሉን። ዓሊይ ብን አቢ ጣሊብንና ዙበይርንም ጠይቄያቸው ጦልሓንም ኡበይ ብን ከዕብንም ጠይቄ በዚሁ ነው ያዘዙኝ ይለናል ዘይድ ብኑ ኻሊድ። ሌላው የአቡ ሰዒድን አልኹድሪ ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም أن رسول الله أرسل إلى رجل من الأنصار፣ ነቢዩ ሰለላሁ ዐለይሂ ወሰለም አንድ አንሳሪ ጋር ላኩና የሆነ ነገር ናልን ሲሉት فجاء ورأسه يقطر፣ ሲመጣ ራሱ ውሃ እየተንጠበጠበ ነው። فقال رسول الله صلى الله عليه وسلم: لعلنا عجلناك፣ አቻኮልንህ እንዲህ አሉት። فقال نعم፣ አዎ አቻኮልንህ ማለት ከሚስትህ ጋር እንደ ልብህ ሳትዝናና እስከ መጨረሻው ድረስ ሳታበቃ ነው እንዲህ ያመጣንህ። فقال رسول الله፣ አዎ አላቸው። فقال رسول الله صلى الله عليه وسلم: إذا أعجلت أو قحطت فعليك الوضوء፣ ስትጣደፍና ወይም ደግሞ ስትደርቅ፣ የምታፈሰው ስታጣ፣ ፈሳሽ ሳይኖርህ ሲቀር ወይም ስናፋጥንህ ውዱ እንጂ ትጥበት የለብህም። ይህ አሁን የታጠብከው ዝም ብለህ ነው፣ አይወጀብህም ነበር አሉ። ይህንን ርዕስ በሚቀጥለው ትምህርት ላይ በሰፊው እናየዋለን። ለዛሬው ሰዓቱ ስላለፈ እዚህ ላይ እናቆምና በሚቀጥለው ቀን ኢንሻአላህ ሰፋ አድርገን እናያለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان.
الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.